ሰላም ጤና ይስጥልኝ ውድ የመልካም ኢንፎ ሚዲያ አድማጭ ተመልካቾቼ በሙሉ፣ በያላችሁበት እንደምን ሰንብታችኋል በማለት የማክበር ሰላምታዬን ወደ እናንተ እያደረስኩ እንኳን ወደ መልካም ኢንፎ ሚዲያ በሰላም መጣችሁ ማለት እወዳለሁ። እንደው ምንድን ነው ምክንያቱ? አሁን አሁን በጣም በዚህ በ disabilities identify የሚደረጉ ልጆች ቁጥር በጣም እየበዛ መጥቷል። የሚከተቡት ክትባት ይሆን፣ የሚመገቡት ምግብ ይሆን፣ ወይስ በእርግዝና ጊዜ የተደረገ ስህተት ይሆን? ውድ አድማጭ ተመልካቾቼ፣ ዛሬ በአዲስ ርዕስ ወደ እናንተ መጥቻለሁ። ይኸውም ባለፈው ቪዲዮ ላይ ጠቆም አድርጌ ለማለፍ እንደሞከርኩት ልዩ ፍላጎት ስላላቸው ልጆች ወይም በ special needs ዙሪያ ከዛሬ ጀምሮ ለጥቂት ሳምንታት ውይይት የምናደርግ ይሆናል። ይህ ርዕስ ለእኔ ቀረብ ያለ ከመሆኑ በተጨማሪ፣ ምክንያቱም የምሰራው እዚህ ላይ ስለሆነ ማለቴ ነው። ከዛ በተጨማሪ ግን ይህን የ YouTube channel እንድከፍት ካነሳሱኝ ዋና ምክንያቶች ውስጥ አንደኛው እንደሆነ መጀመሪያ አካባቢ ወደ እናንተ ባደረስኩት ቪዲዮ ለመጠቆም ሞክሬያለሁ። ልዩ ፍላጎት ባላቸው ልጆች ዙሪያ መነጋገር ስንጀምር ዛሬ የመጀመሪያ ክፍል እንደመሆኑ መጠን አንድ ጥሩ በሆነ ነገር ወይም positive በምንለው ነገር ብንጀምር ደስ ይለኛል። ያ ምንድን ነው? ባለፉት እንግዲህ ረዘም ላሉ ዓመታት ሁላችንም እንደምናውቀው በዚህ ርዕስ ዙሪያ ወጥቶ በግልጽ የመነጋገሩ እድል አልነበረም። እንደምታውቁት ልጆች በ special needs ወይም ደግሞ ልዩ ፍላጎት እንዳላቸው ሲታወቅ ወይም ከሌሎች typically ከሚያድጉ ልጆች የተለዩ እንደሆኑ ሲታይ ልጆቹን የመደበቅ ሁኔታ፣ ከጓደኛ ከልጆች ጋር አብረው እንዳይጫወቱ፣ አብረው እንዳያድጉ የማድረግ ሁኔታ በተለያየ ከ special needs ጋር በተገናኘ taboo ወይም ደግሞ አመለካከታችን የተነሳ ልጆቹን የመደበቅ ሁኔታ ነበረ። አሁን ግን ያ በተወሰነ ደረጃም ቢሆን እየተቀረፈ መምጣቱ እንደ ትልቅ positive ነገር ወይም ጥሩ ነገር ልናየው ይገባል። ምክንያቱም አንዳንድ ጀግና ወላጆች አሁን ወደፊት በመምጣት ስለ ልጆቻቸው እያጋጠማቸው ስላለው experience ኣቸውን ለሌላው ወላጅ ማካፈል መቻላቸው በጣም ትልቅ credit ሊሰጠው የሚገባና ለብዙ ወላጅ የሚጠቅም መሆኑን እየተረዳን መምጣት ይኖርብናል። ምክንያቱም እነዚህ ወላጆች የራሳቸው challenge ሳይበቃቸው ከዛ በተጨማሪ ደግሞ እኛ ባለፍንበት ሌላው ወላጅ እንዳያልፍ ቀለል ቢልለት ብለው በማሰብ አንዳንዶቹ organization ኦችን በመክፈት የልጆችን ማቆያ ሊሆን ይችላል፣ ማስተማሪያ ቦታ ሊሆን ይችላል፣ በመክፈት ከልጆቻቸው disability ጋር የሚመሳሰል ባህሪ ያለው disability ያላቸውን ልጆች እየሰበሰቡ የሚያስተምሩ፣ እንደዚሁም ደግሞ ከዛ ባለፈ ለወላጆችም የግንዛቤ ማስጨበጫ ፕሮግራሞችን የሚያዘጋጁ የተለያዩ ወላጆች አሉ። እዚህ ስራ ላይ በአብዛኛው ያሉት እናቶች ናቸው እና ለእነዚህ ጀግና እናቶች ታላቅ የሆነ ክብርና አድናቆት ሊቸራቸው ይገባል። ምክንያቱም ብዙ ጊዜ ይሄ ነገር በራሱ ለነሱ ለብቻቸው ራሱ የራሳቸውን ልጅ ይዞ ማሳደግ በጣም ከባድ ከመሆኑ የተነሳ ካሉበት ከነበሩበት ሙያ ከስራቸው ምንም ያህል የተማሩ ቢሆኑ ከትምህርታቸው ወደኋላ ተመልሰው እንደገና እንደ አዲስ የልጆቻቸው disability በምን ምክንያት እንደመጣ፣ ምን ቢያደርጉ ሊረዷቸው እንደሚችሉ በማጥናት ልጆቻቸውን ከመደገፋቸው በተጨማሪ ለልጆቻቸው ደግሞ ሲያጠኑ ያገኙትን ነገር ደግሞ ለሌላ ወላጅ በማካፈል እንደዚሁ ሌላውንም ወላጅ በመርዳት ላይ ይገኛሉ። እና ይሄንን እየሰሩ ያሉ በ social media ም ላይ ይሁን እያስተዋወቁ ይሄን ብትሞክሩ እያሉ የሚያካፍሉንን በሙሉ፣ እንዲሁም ደግሞ የተለያዩ ድርጅቶችን በመክፈት እነዚህን ወላጆችና ልጆች support የሚያደርጉትን በሙሉ ልናመሰግናቸው እወዳለሁ። ከዚህ በተጨማሪ ግን አሁን አሁን ደግሞ ጥቂት ቢሆኑም አባቶችም እንደዚሁ ወደዚህ እየመጡ ነው። የተለያዩ ፕሮግራሞች ላይ እያየናቸው ነው እና ያ ደግሞ የበለጠ የሚያስደስት ነው። ምክንያቱም ብዙ እኔ ስራ ላይ አሁን ከሚያጋጥመኝ አንድ ቤተሰብ ላይ ልጅ ልዩ ፍላጎት ኖሮት ሲወለድ ብዙ ጊዜ ፍቺ ይኖራል። በእኛ ማህበረሰብ ብቻ ሳይሆን በአጠቃላይ በሁሉም በአብዛኛው፣ እንደውም በአሜሪካ ራሱ ከ80% በላይ ልጆቻቸው disability እንዳላቸው ያወቁ ወላጆች ይፋታሉ የሚል data አለ። እና ሁሉም ቦታ ቢሆንም ነገር ግን እነዛ የቀሩት 20% ኦችን ቢሆን ወጥተው ደግሞ የአባት figure እያሳዩ በዚህ ስራ ላይ ተጋግዘን እንዲህ አይነት ውጤት ላይ ደርሰናል ብለው የሚመጡ ጥንዶችን ማየት ደግሞ እጅግ የሚያስደስትና የሚያበረታታ ነው። ስለዚህ በዚህ መልኩ positive በሆነ መልኩ ከጀመርን በኋላ አጠቃላይ ግን ይሄ special needs ማለት ምንድን ነው የሚለውን፣ ምክንያቱም አንዳንድ ጊዜ special needs ስንል ወደ ሰው ጭንቅላት የሚመጣው ወይ autistic የሆነ ልጅ ወይም ደግሞ ADHD ያለው ልጅ፣ ከዛም ካለፈ Down syndrome እንዲህ አይነት ብቻ ይመስለናል። ግን በጣም ብዙ disability አይነቶች አሉና ዛሬ በአጠቃላይ እንደው special needs ማለት ራሱ ወይም ልጆች ልዩ ፍላጎት አላቸው ስንል ምን ማለታችን ነው የሚለውን እንጀምርና እኛ ግን እንደ ማህበረሰብ ምን ብናውቅ ጥሩ ነው፣ እንዴት አድርገን ነው እነዚህን ልጆችና ወላጆቻቸውን መደገፍ የምንችለው የሚለውን የምንነጋገር ይሆናል። በቀጥታ ወደ ዛሬው ርዕስ እገባለሁ። ከዚህ በመቀጠል አንድ ልጅ ልዩ ፍላጎት አለው፣ በዛ ምክንያት ልዩ ድጋፍ ያስፈልገዋል ስንል ምን ማለታችን ነው የሚለውን እናያለን። እንደው በጣም በቀላሉና በአጭሩ ይሄን ለመግለጽ አንድ ልጅ ልዩ ፍላጎት አለው የምንለው ቅድም ካልኳችሁ የተለያዩ አይነት የ disability አይነቶች አንዱን ወይም ደግሞ ከአንድ በላይ disability ካለበት አንድ ልጅ እንግዲህ special needs አለው እና special የሆነ ድጋፍ ያስፈልገዋል እንላለን ማለት ነው። እነዚህ የ disability አይነቶች በጣም ብዙ ቢሆኑም እንደው በ category ለማየት ያህል developmental disabilities የሚባሉ የ disability አይነቶች አሉ። ሁለተኛው ደግሞ physical disability አለ። ሶስተኛ sensory impairment አለ። አራተኛ cognitive disability የምንለው ከ learning ጋር የተያያዘ የ disability አይነት አለ እና አምስተኛው ደግሞ behavioral ወይም emotional disabilities የምንላቸው ናቸው። በእነዚህ በእያንዳንዳቸው ስር ደግሞ የተለያዩ ክፍሎች አሏቸው። እንግዲህ እያንዳንዱን መነጋገር ስንጀምር ከምን ጋር የተያያዘ ነው፣ እንዴት ነው ማወቅ የምንችለው ልጄ እንዲህ አይነት disability ቢኖረው የሚለውን ምልክቶቻቸውንም ማየት እንችላለን ማለት ነው። ለዛሬ ግን ጠቅለል ያለ መረጃ ስለሆነ ወደ እናንተ ማደርሰው እንደው በአጠቃላይ አንድ ልጅ special needs አለው ስንል ጠበብ አድርገን በጣም አንድ ወይም ሁለት የ disability አይነት ሳይሆን በአይን አይተን የማናውቃቸው ነገር ግን የልጆቹን በእድሜያቸው ማድረግ ያለባቸውን ነገር እንዳያደርጉ የሚከለክሏቸው የተለያዩ አይነት የ disability አይነቶች እንዳሉ፣ መማር እንዳይችሉ ወይም ደግሞ የትምህርት አቀባበላቸው ለየት እንዲል የሚያደርግ፣ መናገር ባለባቸው ሰዓት መናገር እንዳይችሉ የሚያደርግ፣ መጽሐፍ ወይም ደግሞ ማንበብ ወይም ደግሞ መራመድ እንደዚህ አይነት ነገሮችን ማድረግ በእድሜያቸው መሰረት እንዳያደርጉ የሚያደርጉ የተለያዩ አይነት disability ዎች አሉ እና እነዚህን አንድ በአንድ እናያቸዋለን። ነገር ግን እኛ እንደ ማህበረሰብ ለእነዚህ ልጆች ምንድን ነው ማድረግ ያለብን፣ ምንስ ነው ማወቅ ያለብን እንደው በአጠቃላይ የሚለውን ትንሽ ነገር እንነጋገርና በሚቀጥለው ሳምንት ደግሞ ወላጆችስ ምንድን ነው ከወላጆች የሚጠበቀው የሚለውን ነገር ደግሞ የምናይ ይሆናል። እኛ እንደ ማህበረሰብ ምን እንወቅ፣ ምንስ እናድርግ የሚለውን ለማየት ያህል የመጀመሪያ መደረግ ያለበት በሁላችንም ዘንድ በተቻለ አቅም ስለዚህ ጉዳይ እያነሱ የተለያዩ ቦታዎች ላይ ውይይቶችን ማድረግ፣ በስራ ቦታ ሊሆን ይችላል፣ በቤታችን ውስጥ፣ በጎረቤትም አካባቢ በተቻለ አቅም ይህን ጉዳይ እያነሱ መነጋገር እና ወደ መፍትሄ መሄድ ያስፈልጋል። ያንን የምናደርግበት ነገር ምንድን ነው? የመጀመሪያው ዋናው ምክንያት፣ የመነጋገር ያለብን ዋናው ምክንያት ምንድን ነው? ልዩ ፍላጎት ያላቸው ልጆች እኛ ከተረዳናቸው፣ ምን አይነት ልዩ ፍላጎት እንዳላቸው ከተረዳንና በዛ በፍላጎታቸው መሰረት ደግሞ ልዩ ድጋፍ ከተደረገላቸው በትምህርት ቤትም በቤትም አካባቢ በየሚሄዱበት ቦታ ሁሉ ያንን ድጋፍ ካገኙ ያላቸውን potential እስከ መጨረሻው ድረስ የመጠቀም አቅም አላቸው። እነዚህ ልዩ ፍላጎት ያላቸው ልጆች እንደየ disability ው አይነት ያላቸውን የመጨረሻውን potential ተጠቅመው በራሳቸው የሚቆሙ፣ ለራሳቸውም ከእነሱም አልፈው ደግሞ አገርን የሚጠቅሙ የሚያገለግሉ መሆን እንደሚችሉ እምነት አሳድረን ያንን አይነት ተስፋ ለማድረግ እና ለማገዝ የሚቻለው ንግግሮች፣ ውይይቶች ሲደረጉ፣ ግልጽ ስንሆንና በምንነጋገርበት ጊዜ ያሉትን ነገሮች ሁላችንም የአቅማችንን ማድረግ ስንችል ነው። ስለዚህ አንደኛው ምክንያት ይሄ ይሆናል። በሁለተኛ ደረጃ ደግሞ ብዙ ሰው እንደውም የሚያነሳው ነገር ነው። እንደው ምንድን ነው ምክንያቱ? አሁን አሁን በጣም በዚህ በ disabilities identify የሚደረጉ ልጆች ቁጥር በጣም እየበዛ መጥቷል እና የሚከተቡት ክትባት ይሆን፣ የሚመገቡት ምግብ ይሆን፣ ወይስ በእርግዝና ጊዜ የተደረገ ስህተት ይሆን፣ ምንድን ነው እያልን ብዙዎቻችን እየተጨነቅን ነው ያለ ነው። እና ይሄ ደግሞ በእርግጥም የሚያስጨንቅ ነገር ነው። ቁጥሩን ስናየው በጣም በሚያስፈራ ሁኔታ ነው እየጨመረ ያለው። ነገር ግን እኛም በዛው ልክ ደግሞ መዘጋጀት፣ ማንበብ፣ እንዲህ አይነት መረጃዎችን ስናገኝ መቀባበል፣ ከዛም ባለፈ ደግሞ መወያየት እና ምንድን ነው ማድረግ ያለብን፣ እኛ በምን ደረጃ እንዘጋጅ የሚለውን ነገር እያየን እንድንሄድ ነው። እና የዚህ አይነት ውይይቶች አስፈላጊነታቸው የመጀመሪያው ነገር ማህበረሰቡ ማድረግ ያለበት በግልጽነት ስለ ማንኛውም አይነት disability መነጋገር መቻል እና የምንችለውን ያህል ስለ disability ዎች፣ የተለያዩ disability ዎች መንስኤዎቻቸው፣ ምን ብናደርግ ልጆቻችንን እናግዛለን የሚለውን፣ በተለይ በተለይ ደግሞ በዛ ውስጥ ያለፉ ወላጆች ያመጡትን ውጤት በማየት ያንን መማርና መነጋገር፣ ሁልጊዜ ከውይይት ነው መፍትሄ የሚመጣውና መወያየት ያስፈልገናል። በሁለተኛ ደረጃ ደግሞ ማግለል አይኖርብንም። እነዚህን ልጆች በምናደርገው ነገር ሁሉ ለልጆቻችን ልደት ስናከብር እነዚህንም ልጆች እንደ ማንኛውም እንደምንጋብዘው ልጅ መጋበዝና ወደ ቤታችንም ይሁን በምናደርገው ነገር ሁሉ እንዲሳተፉ በማድረግ include ማድረግ ይኖርብናል። እኛ ብዙ ጊዜ የምናደርገው ምንድን ነው? ሀዘኔታ ማሳየት ነው። ሀዘኔታ እናሳያለን። ነገር ግን ከንፈር በመምጠጥ ባለፈ ወይም ደግሞ የሀዘኔታ የሆኑ ቃላትን ለወላጆች ከመንገር ባለፈ ምንም ነገር ብዙ አናደርግም። ልጆቹን include በማድረግ በኩል እንፈራለን። እንደው እንችል ይሆን ወይ የሚለውን ነገር እንፈራለን። ቢሮጡስ፣ ቢወድቁስ፣ አንድ ነገር ቢሆኑስ የሚለውን። እና ከቤተሰቦቻቸው ጋር አብረው መጥተው በተለያዩ ፕሮግራሞች ላይ እንዲሳተፉ ማድረጉ ለወላጆቹ በጣም ትልቅ satisfaction ነው የሚሰጣቸው። ለልጆቹም ደግሞ እንደዚሁ ከልጆች ጋር በዋሉ ቁጥር የተለያዩ ነገሮችን እንዲማሩ ይሆናል እና ያንን በተቻለን አቅም ማድረግ፣ ከባዶ ሀዘኔታ ይልቅ ልጆቹን በምናገኛቸው ቦታ ሁሉ ልክ ሌላውን ልጅ ሰላም እንደምንለው ሰላም ማለት፣ ማቀፍ፣ ለማውራት መሞከር፣ non verbal እንኳን ቢሆኑ፣ መናገር እንኳን ባይችሉ እኛ ማለት የምንፈልገውን ነገር positive የሆነ ነገር ነግረናቸው ማለፍ ልጆቹንም ወላጆቻቸውንም ጥሩ ነገር እንዲሰማቸው ያደርጋል እና ያንን ማድረግ ከኛ ይጠበቃል። ሌላው ደግሞ ማድረግ የሌለብን ነገር ደግሞ ምንድን ነው? በፊት እንግዲህ ልጆች ሲሮጡ ስናይ በተለይ መሮጥ መጮህ የለባቸውም ብለን የምናስባቸው ቦታዎች ላይ ትምህርት ቤት ሊሆን ይችላል ወይም ቤተክርስቲያን ሊሆን ይችላል። ሌሎች ብቻ ጸጥታና በእርጋታ እንዲጠበቁ ከምንጠብቀው ቦታ ላይ ምናልባት የሚሮጥ ልጅ ስናይ ወይም ደግሞ የሚጮህ ልጅ ሲያጋጥመን ብዙ ጊዜ የመናደድ ነገር ወይም ደግሞ የመገላመጥና የታሉ ቤተሰቦቹ ብሎ የመፈለግ አይነት ነገር እናሳያለን። ከዛም ባለፈ ደግሞ እንናገራለን። እንደው ምን አለበት ቢይዙት፣ ምን አለበት እናቱ የለችም አባቱ የለም እንላለን። አርፈህ ተቀመጥ እንደዚህ የምንላቸው ነገር አለ እና በእርግጥ በፊት በነበረው ጊዜ እኛ ስናድግ ብዙ እንደዚህ disability ያላቸው ልጆች ስላልነበሩ ባህሪ ነው ተብሎ ነው assume የሚደረገው፣ የባህሪ ችግር ነው ተብሎ ስለሆነ ሁሉም ሰው በኃላፊነት እንደመሰማት ሆኖ ልጆችን ይገስጻሉ። በአሁን ሰዓት ግን አናውቅም። እንግዲህ ልጆች ያለባቸውን ነገር ስለማናቅ ከመናገራችን በፊት፣ ምንም ከማለታችን በፊት እንደው መረጃ ቢኖረን እላለሁ። ምክንያቱም ያ ባለባቸው ነገር ላይ ደግሞ እኛ የምንናገረው ነገር ወላጆችን በጣም ይሰብራቸዋል እና እንዲርቁ፣ እንዳይመጡ፣ ሄዶም ተረጋግቶ ስለማይቀመጥልኝ እንዴት አድርጌ ሰው ፊት ይዤ እሄዳለሁ ብለው በቤት ውስጥ ብቻ እንዲወሰኑ ስለሚያደርጋቸው በተቻለ አቅም እንደውም supportive መሆን፣ ማገዝ፣ ወላጆቹን ማገዝ ብንችል ጥሩ ነው የሚሆነው። ሲሮጡ ካየናቸው እሺ የሚሉን ከሆነ ለማቀፍ እና ለማረጋጋት መሞከር፣ ሲጮሁም እንደዛው የምንችል ከሆነና ወላጆቹ ፈቃደኛ ከሆኑ እንደዛ አይነት ድጋፍ ማድረግ ነው እንጂ ምን እንደሆነ ሳናቀው assume እንዳናረግ፣ ይሄ ሊሆን ይችላል ብለን እንዳናስብ ቢሆን ጥሩ ነው። ከዚህ ጋር በተያያዘ የ daycare ባለቤቶች የሆኑ ወይም ደግሞ የትምህርት ቤት ባለቤቶች ወይም ቤተክርስቲያን አስተዳዳሪዎች፣ ወይም መስጊድ ወይም ሌላ ቦታዎች ላይ የሚያስተዳድሩና የሚያስተናግዱ፣ coordinate የሚያደርጉ ሰዎች ሁሉ እንዲህ አይነት መረጃዎችን ቢሰሙ፣ ራሳቸውም ደግሞ በተቻለ አቅም የተወሰነ ቢሆን training ኦችን ቢወስዱ፣ ምክንያቱም እነሱ በጣም ብዙ ሰው ጋር መድረስ ስለሚችሉ አንዳንድ እንደዚህ አይነት ነገሮችን ማህበረሰቡ እንዲረዳ ለማድረግ ለእነሱ ቀላል ነው የሚሆነው። እና በተለይ ቤተክርስቲያን አገልግሎት ፈልገው የሚመጡ ልጆች ምንም አይነት ነገር ሲያደርጉ ስናያቸው መጀመሪያ መረጃው ከሌለን በስተቀር ምንም ባንል ይመረጣል። በጣም dangerous የሆነ ነገር ውስጥ ሲገቡ እስካላየናቸው ድረስ እንደ normal ነገር እኛ የምንሰራውን ነገር መቀጠል፣ እነሱንም ደግሞ መተው፣ ለእነሱ የሚያስፈራ ነገር ውስጥ እስካልገቡ ድረስ ወይም ደግሞ በጣም የሚረብሽ ነገር እስካልሆነ ድረስ በጣም focus አድርገን ወደ ባህሪ ችግር እየወሰድን በዛ አመለካከት የምናየው ከሆነ አንጠቅማቸውም። እና በተቻለ አቅም እዚህ ጋር እንደው ከበድ ቢልም ጠንቀቅ ማለት ያስፈልጋል። ይሄ በጣም የሚያጋጥም ነገር ስለሆነ ነው። እዚህ ላይ እንጠንቀቅ እላለሁ። በዚህ ጥንቃቄ ላይ ደግሞ ልንጨምርበት ይገባል ብዬ የማስበው ነገር በተለይ autistic ለሆኑ ልጆች ብዙ ጊዜ የሚቀየር routine ሲያዩ፣ ነገሮች ሲቀየሩባቸው፣ ቦታ ሲቀየርባቸው ወይም ሰው ሲቀየርባቸው ብዙ ጊዜ ቶሎ ስለማይለምዱ በተቻለን አቅም የሚቻል ከሆነ ማለቴ ነው፣ ወይም ደግሞ እንዲታሰብበት የሚያስፈልገው በቤተ ክርስቲያንም ይሁን በትምህርት ቤትም ይሁን በሌሎች እነዚህ ልጆች በሚመጡበት ቦታ ሁሉ ለራሳቸው የሚሆን የተወሰነ ቦታ ቢኖር፣ እዛው ቦታ ላይ ሆኖ እዛው በአንድ ክፍል ሆኖ ነገር ግን እነሱ ሊለምዱት የሚችሉት ሁልጊዜ የሚቀመጡበት ቦታ ቢኖራቸው ምናልባት ትንሽ የመሯሯጣቸውን የመጮኻቸውን ነገር ሊቀንስላቸው ይችላል። ሁሌ ሲመጡ የቱ ጋር መሄድ እንዳለባቸው ያውቃሉና ወላጆቹ ፈቃደኛ እስከሆኑ ድረስ አንድ ቦታ ቢኖርና እዛ ጋር የሚቀመጡ ቢሆን more የመረጋጋቱን ነገር ያመጣል እና ይሄንንም ብናስብበት ጥሩ ነው። ይሄንን ስናደርግ ግን ያው ከፍተኛ የሆነ ጥንቃቄ ነው የሚፈልገው። ለምን አሁንም sensitivity ው ብዙ አይደለም የቀነሰው። ልጆቻችን disability አላቸው ብለው ወጥተው የሚናገሩ ብዙ ወላጆች የመኖራቸውን ያህል ያንን ደግሞ መናገር የማይፈልጉ ደግሞ ወላጆች አሉ እና ምንም እንኳን ልጆቹ ያንን behavior ሲያሳዩ እኛ ብንረዳም ነገር ግን ወላጆች ፈቃደኛ እስካልሆኑ ድረስ እነሱን push ማድረግ አያስፈልግም። ግን ፈቃደኛ ለሆኑት የሚረጋጉበት ለልጆቹ ቦታ ማስተካከል ልክ ትምህርት ቤት እንደሚደረገው ማለት ነው እና ትምህርት ቤትም ውስጥ ቢሆን በአንድ ክፍል ውስጥ ለነሱ እንደሚፈልጉት አድርገው እንዲማሩ የተወሰነ ቦታ ይደረግላቸዋል እና ልክ በዛ መሰረት ትንሽም ቢሆን ቦታ እያስተካከሉ ለእነዚህ ልጆች comfort የመፍጠር ነገር ቢደረግ ጥሩ ነው። ከዚህ አንጻር ነው እንግዲህ የተለያየ organization ኦችን የሚያስተዳድሩ ሰዎች training ቢወስዱ የሚባለው። በደንብ resource መድበውለት የተወሰነ arrangement ለልጆቹ እንዲያስተካክሉላቸው ከማድረግ አንጻር ነው። የሚቻል ሲሆን ማለት ነው። በተቻለ አቅም ያንን በማድረግ ማህበረሰቡ ልጆቹንም ወላጆችንም ሊያግዝ ይችላል የሚል ሀሳብ አለኝ። ሌላው ደግሞ የተለያዩ resource ኦችን share ማድረግ፣ እንደ resource center አይነት በየቦታው ቢኖር፣ እንደዚሁ አሁን ህዝብ በሚሰበሰባቸው ቦታዎች በሙሉ ትምህርት ቤትንም ጨምሮ በተለይ ኢትዮጵያ ላይ እንደው በሁሉም ቦታ ለሁሉም አይነት disability center ኦች ላይኖሩ ይችላሉ። ነገር ግን በየትምህርት ቤቶቹ ውስጥ በየ library ያቸው ሊሆን ይችላል። በዚህ area ላይ ብቻ የተወሰነ ቦታ መድቦ ስለዚህ ልዩ ፍላጎት ስላላቸው ልጆች የተለያየ material ኦችን፣ resource ኦችን available ማድረግ ትልቅ ጥቅም ይኖረዋል ብዬ አስባለሁ። ከዛ በተጨማሪ ደግሞ training ኦችን ለወላጆች መስጠት፣ ለአስተማሪዎችም እንደዚሁ መስጠት እና የሚቻል ከሆነ ደግሞ ውጪም ካሉ resource ኦች ጋር connection ኑን በመፍጠር የበለጠ የተለያዩ ስራዎችን በ therapy ም train እንዲያደርጉ የማድረግ እና የተለያዩ ደግሞ ኦንላይን ያሉ resource ኦችንም መጠቀም፣ በተለይ አንድ ልጅ disability እንዳለው እና እንደሌለው በምንድን ነው የምናውቀው ለሚለው ብዙ online resource ኦች አሉ። ወደፊት አሁን እያንዳንዱን disability ስናይ የምመጣበት ይሆናል። ግን እነዛን resource ኦች online ያሉ እንኳን resource ኦች እየተጠቀሙ በተወሰነ ደረጃ ስለነዚህ ልጆች ያሉበትን ቦታ ማወቅ ስለሚቻል እነዚህን ነገሮች እያደረግን እንደ ማህበረሰብ እኛ የራሳችንን ድርሻ ብንወጣ፣ ከዚህ በተጨማሪ ደግሞ እንዳልኳችሁ ወላጆች የተለያዩ ስራዎችን እየሰሩ በተለያየ platform፣ በተለያየ social media ወደኛ ያደርሳሉ። እነሱ ጊዜያቸው መስዋዕት አድርገው እነዚህን ነገሮች ወደኛ ሲያመጡ ብዙ ወላጆች አይተው ይጠቀማሉ ብለው ነው እና የሚያስቡት። እኛ እነዛ መረጃዎች ወደኛ በገቡ ሰዓት ሁሉ share ብናደርግላቸው ትልቅ ድጋፍ ነው የሚሆነው። ብዙ ወላጆች የተለያየ ሊጠቅማቸው የሚችል information ያገኛሉ። ይሄንን ነው እንግዲህ ከኛ ማድረግ የሚጠበቅብን። ከዚህ በተጨማሪ ደግሞ ወላጆች ራሳቸው ደግሞ ምን ማድረግ አለባቸው፣ ከዚህ ከ special needs ጋር በተያያዘ ምን ማድረግ አለባቸው የሚለውን በሚቀጥለው ቪዲዮ ላይ ወደ እናንተ አደርሳለሁ። ያሏችሁን ጥያቄዎች YouTube ቪዲዮ ስር አስቀምጡልኝ። ሳምንት እስከምንገናኝ ድረስ ሁላችሁም በያላችሁበት መልካም ጊዜ እመኝላችኋለሁ። እስከ ሳምንት፣ መልካም ሳምንት።